ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ ፋና ቴሌቪዥን ወደ እናንተ የሚያደርሰው የህብረት ስራ ማህበራት በኢትዮጵያ እንቅስቃሴያቸው ምን ይመስላል፣ በፋይናንሱ ዘርፍ ላይ ምን አይነት ውጤት እያስመዘገቡ ነው፣ በእያንዳንዱ የህብረተሰብ ህይወት ላይስ ምን አይነት ውጤት እያስመዘገቡ ነው፣ በቀጣይስ ምን ትኩረት አድርገው ይሰራሉ የሚሉ ነጥቦችን በህብረት ስራ ማህበራት ከተደራጁና ከተቆጣጣሪው አካል ጋር ቆይታ እናደርጋለን። አብራችሁን ቆዩ። እሺ እንግዶቼ ከዚህ እጀምራለሁ። አቶ አብዲ ሙመድ ይባላሉ። አቶ አብዲ ሙመድ የኢትዮጵያ ህብረት ስራ ኮሚሽን ምክትል ኮሚሽነር ናቸው። እንዲሁ ከሳቸው ቀጥሎ ያሉት ደግሞ አቶ ጌታሁን ተክሌ ይባላሉ። አቶ ጌታሁን ተክሌ የቤንች ማጂ የጫካ ቡና ህብረት ስራ ዩኒየን ስራ አስኪያጅ ናቸው። እንዲሁ ከአቶ ጌታሁን ቀጥሎ የምናገኛቸው አቶ ዘሪሁን ናቸው። አቶ ዘሪሁን ሸለመ የአዋጭ ገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር መስራችና ስራ አስፈጻሚ ናቸው። እንዲሁ በመጨረሻ የምናገኛቸው አቶ ሰኚ ኢደሾ ናቸው። የጨፌ ወጣቶች ሁለገብ ህብረት ስራ ማህበር ፕሬዚዳንት ናቸው። እንግዶቼ ሁላችሁንም እንኳን ደህና መጣችሁ ስል ምስጋናዬን አቀርባለሁ። መልካም፣ እንግዲህ በዛሬ ውይይታችን ትኩረት የምናደርገው የህብረት ስራ ማህበራት በብድር ቁጠባና እንደዚሁ ደግሞ ህብረተሰቡን በማገልገል ረገድ እየሰሩት ያሉት ዋና ዋና ነጥቦችን ትኩረት አድርገን በማህበራችሁ ላይ እንደዚሁም ደግሞ በቀጣይ እቅዶቻችሁ ላይ ነው ነጥቦችን አንስተን ውይይት የምናደርገው። እንደው ጠቅለል አድርገን በቅድሚያ አቶ አብዲን አስቀድመን፣ አቶ አብዲ፣ ያው እንደሚታወቀው የህብረት ስራ ማህበራት በኢትዮጵያ ከተጀመረ ከ50 ዓመታት በላይ እንዳስቆጠረ ነው መረጃዎች የሚያሳዩት። ነገር ግን በፖሊሲ ታቅፎ ወደ ስራ የገባው ግን ከ2 አስርት ዓመታት በላይ አይደለም። በዚህ ጊዜ ውስጥ በርካታ የህብረት ስራ ማህበራት በኢትዮጵያ እንደተመሰረቱ ይታወቃልና እንደው አጠር አድርገው አጠቃላይ የህብረት ስራ ኮሚሽኑ እንቅስቃሴውን መረጃዎች ቢነግሩ ነው።
ጥሩ። በቅድሚያ እድሉ ስለተሰጠን በኢትዮጵያ ህብረት ስራ ኮሚሽን ስም ምስጋናዬን አቀርባለሁ። እንግዲህ ስለ ህብረት ስራ ስንናገር ህብረት ስራ በጣም ሰፊ ነው። ወደ ሀገራችንም ስንመጣ እንደተጠቀሰው ከ50 ዓመት በላይ አስቆጥሯል። ከንጉሱ ጊዜ ጀምሮ፣ እዛ በደርግ፣ ኢህአዴግ፣ በኋላም ደግሞ እስካሁን ድረስ በየስርዓቶቹ እያገለገለ የመጣ ነውና በእነዚህ ሁላ ውስጥ ህብረት ስራ በሀገራችን በጣም አስፈላጊ እንደሆነ ነው የምንረዳው ማለት ነው። እና እንግዲህ አሁን በደረስንበት ደረጃ ከአደረጃጀት አንጻር ከ105 በላይ የሚጠጉ መሰረታዊ የህብረት ስራ ማህበራቶች ተደራጅተው ይገኛሉ። ከ395 የሚጠጉ ዩኒየኖች አሉ። አምስት ክልላዊ ፌዴሬሽን አሉ። ከአባላት አንጻር እንግዲህ በጣም በከፍተኛ ደረጃ ቁጥሩ ጨምሯል። Almost ወደ 100,000፣ almost ግማሹን ያህል የኢትዮጵያን ክፍል በላይ የሚሆን በህብረት ስራ ማህበራት 25 ሚሊዮን አካባቢ የሚጠጋ አባላት ተደራጅተዋል ማለት ይቻላል። እንግዲህ ህብረት ስራ ማህበራቶች ከዚህ ውጪ እንግዲህ ያላቸውን ካፒታል ስናይ ከ35 ቢሊዮን ብር በላይ በቁጠባ እና ካፒታል ማስመዝገብ ችለዋል ማለት ነው። እነዚህ ቋሚና ጊዜያዊ የስራ እድል ፈጥረዋል። ከ2 ሚሊዮን በላይ ቋሚና ጊዜያዊ የስራ እድል የፈጠሩበት ሁኔታ ነው ያለውና ስለዚህ አሁን በሀገራችን ህብረት ስራ አንዱ የኢኮኖሚ አማራጭ፣ የብልጽግና አማራጭ ተደርጎ ሊወሰድ ይችላልና ዜጎች በተለያየ አግባብ ተደራጅተው ህይወታቸውን መቀየር እንደሚችሉ በከፍተኛ ደረጃ ፍላጎት አለ። ይሄ ቁጥር የሚያሳየው ያው በህገ መንግስቱ መሰረት የመደራጀት፣ ዜጎች የመደራጀት መብት አላቸው። በዛ መሰረት በየጊዜው እየተደራጁ ቁጥራቸው በከፍተኛ ደረጃ እያደገ የመጣበት ሁኔታ ነው ያለውና ስለዚህ ዜጎች የሚደራጁት ያው እንደሚጠቀሙ በተጨባጭ ስለሚያውቁ ነው የሚለውን ነገር ወስደን እንግዲህ ይህም ብዬ በሶስት ዋና ዋና እንትኖች ናቸው የሚከፈሉት። አንደኛው ሁለገብ የምንለው ነው። ሁለገብ የምንለው ስሙ እንደሚያሳየው ግብርናውን፣ እደ ጥበቡን ይሄንን ዘርፍ የያዘ፣ በአብዛኛው ግብርና ላይ የተደራጀውን የሚያሳይ ነው።
ሁለተኛው ገንዘብና ቁጠባ ነው። ሶስተኛው ሸማቾች ነው። በእነዚህ በሶስት category ዎች ተደራጅተው ዜጎች በዚህ ልክ ተደራጅተው ተጠቃሚ እየሆኑበት ነው ያለው ነው። እና እንደ አጠቃላይ ስናየው አሁን ባለንበት ጊዜ በከፍተኛ ደረጃ ዜጎች እየተደራጁ ጠቀሜታ ላይ እየዋሉ ነው ያለው።
ወደ አቶ ጌታሁን ልለፍና ያው ቡና ጥሩ ውጤት እያስመዘገበ ያለ ዘርፍ ሆኗልና የእናንተ ህብረት ስራ ማህበር በቡና ላይ ከተመሰረተ ጀምሮ የሚሰራቸውን ዋና ዋና ነጥቦችና አሁን የደረሰበት ደረጃ ምን እንደሚመስል እስቲ ንገሩ።
እኔም በጣም ስለዚህ እድል አመሰግናለሁ። ያው ለማስታወቅ ያክል የቤንች ማጂ ጫካ ቡና አምራች ገበሬዎች ህብረት ስራ ዩኒየን በደቡብ ምዕራብ ኢትዮጵያ በአዲሷ ክልል ውስጥ በቤንች ማጂ፣ አሁን በቤንች ሸኮ ዞን በሚባለው ዞን ውስጥ ነው የሚገኘው። Already ወደ 17 ዓመት ሆኖታል ከተመሰረተ። ግን ያው በእነዚህ ምስረታዎች ውስጥ ቅድም የሚነሱት በጣም ችግሮችን የተጋፈጠ ባለፈው 10 ዓመት ውስጥ በጣም ውጤታማ ስራዎችን ሰርቷል። ቡና ኤክስፖርት በማድረግ በኢትዮጵያ ውስጥ ወደ 28ኛ ደረጃ ላይ ነው ያለው፣ ወደ 400 exporter ኦች መሀል። ውጭ ሀገርም አንትሮፕ የሚባል ላይ ቡና ሲገባ በዓለም ቡና የሚያስገቡ ድርጅቶች ይመዘገባል። እዛ ላይም 96ኛ ደረጃ ላይ ነው ያለው እና በጣም ለሀገር ኢኮኖሚ አጠቃላይ ላይ ጥሩ ስራዎችን ሰርቷል። More የተደረጀበት ዋና ዓላማው ያው ቡና አምራቹን ህይወት የመቀየር፣ የእነሱ ልጆች ከዛ ገቢ አግኝቶ እንዲማሩ፣ እናቶች ገቢ እንዲያገኙ አይነት ስለሆነ በነዚህ አንጻር አሁን በተጨባጭ እዛ አካባቢ ላይ ወደ 85 ህብረት ስራ ማህበራት 21 ሺህ አባላቶች አሉት። ከዛ ውስጥ 40ው ስራ አስኪያጅ ቀጥሮ ነው የሚያሰሩትና 280 ሰራተኞች በነዛ ውስጥ አለ። በዩኒየኑ ደረጃ ደግሞ 79 ሰራተኞች አሉ። ስለዚህ ቡና በሚዘጋጅበት ወቅት ወደ 51 የቡና site ስላለ፣ የሚደርቅበት የሚሰበሰብበት ስላለ ቡና በባህሪው በጣም ለበርካታ ሰዎች ስራ እድል ይፈጥራል። ከችግኝ መፍላት አንስቶ እስከ ኤክስፖርት በሚደረግበት፣ በተለይ ቡና በሚሰበሰብበት ወቅት እናቶች ቡና እዛው site ላይ ስለሚያደርቁ ሌላ ገቢ ያስገኛል። እዛ ውስጥ 5000 ያክሉ ቡና በአንድ season እዛ site ላይ ያዘጋጃሉ። 95 percent ኡ እናቶች ናቸው። ስለዚህ በአጠቃላይ ለወጣቶች፣ ለእናቶች በእንደዛ chain ውስጥ በጣም በርካታ ስራ እድሎችን ፈጥሯል። አዲስ አበባና ሚዛን አዲስ አበባ ላይ ትልቅ እንትን ቢሮ አለው። እነዚህ ቢሮ ላይ ሆነን ወደ ቡና ወደ 15 ሀገራት ላይ ይልካል። በአመት እስከ 120 ኮንቴነር ቡና በ minimum ኡ ይልካል እና እነዚህን ሂደቶችን በሚያከናውንበት ጊዜ ከዛ ወረዳ ላይ ካለው፣ ቀበሌ ላይ ያለው የመንግስት አካላት እስከ ህብረት ስራ ኤጀንሲ ድረስ በተለይ ድጋፎችን ያደርጋሉ። መኪናዎችን ከውጭ በቀረጥ ነጻ እንድናስገባ፣ የቡና ማጠቢያ ኢንዱስትሪ ወደ 21 የቡና ማጠቢያ ኢንዱስትሪ አለ። እነዛ ኢንዱስትሪዎችን እንድናስገባ፣ ሽቦ፣ ሸራ፣ ገጀራ የምንላቸው አለ። በአንድ ወቅት ገጀራ እንትን ችግር ሆኖ ነበር። የጦር መሳሪያ አይነት እኛ አካባቢ already ያለ ገጀራ መኖር አይችሉም። ይህንን ሁሉ የፌዴራል መንግስት፣ የፖሊስ ኮሚሽን፣ ብን የገንዘብና ኢኮኖሚ ሚኒስቴር፣ በአጠቃላይ አካላቶች ይህንን ሁላ በዛ ችግር ውስጥ ድጋፍ አድርጎ በጣም ውጤታማ ስራ ነው እየሰራ ያለው።
ጥሩ ጥሩ ነጥቦች ነው እያነሳን የምንገኘው። ያው ቀጥሎ የምናልፈው ወደ አቶ ዘሪሁን ነው። እንግዲህ የአቶ ዘሪሁን ትንሽ ለየት የሚለው የገንዘብ ቁጠባ፣ ብድር አንድ ላይ ሁለቱን ጠምሮ የያዘና ከገንዘብ ጋር በቀጥታ የተገናኘ ህብረት ስራ ማህበር ነውና ያው ይሄ ህብረት ስራ ማህበር ከተደራጀ ብዙ ረዥም ጊዜ የሚባል ጊዜ አይደለም። ውጤቶች እያስመዘገበ እንደሆነም አቶ አብዲ አንስተዋልና አጠቃላይ ግን አሁን ያለበት ደረጃና በሂደቱ የታዩ ስኬቶች ምንድን ናቸው በማህበሩ?
አመሰግናለሁ። በተለይ ፋናን ቴሌቪዥንም ሆነ ሬዲዮ ሁል ጊዜ ለህብረት ስራ የሚሰጠው ቦታ በጣም ነው የሚገርመኝ። ይህን ከልብ ነው የምናገረው። ብዙ ጊዜ ህብረት ስራ ላይ ትሰራላችሁ፣ ትጠሩናላችሁና ለዚህ እኔ በጣም ላመሰግን እፈልጋለሁ። ያው አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ከዛሬ 15 ዓመት በፊት የተመሰረተ መሰረታዊ ማህበረሰብ አቀፍ የገንዘብ ቁጠባና ብድር ህብረት ስራ ማህበር ነው። እንግዲህ ዋናው ዓላማ ያው የፋይናንስን ተደራሽነት ለማስፋፋት በወጣቱ፣ በሴቶች፣ በእናቶች ላይ ያንን ነው። እኛ ለባንክ ተደራሽ ያልሆነውን ህብረተሰብ በቀላሉ ቆጥበው ተበድረው ማህበራዊና ኢኮኖሚ ችግሮቻቸውን እንዲፈቱ ለማድረግ አሁን በአገር አቀፍ ነው። በኢትዮጵያ ህብረት ስራ ኮሚሽን በገንዘብ ቁጠባ የመጀመሪያው ብቸኛው የተደራጀ ነው። የ International Cooperative Alliance ደግሞ በዓለምም ላይ የዛ የመጀመሪያው አባል ነው። እንዲሁም የአፍሪካ Credit Confederation እዛም ተባባሪ አባል ነው። እንግዲህ አዋጭ ከኢትዮጵያም አልፎ በዓለም አቀፍ በአፍሪካም የታወቀ ተቋም ነው። ስንመሰርት ያው ቅድም እንደተናገርኩት የዛ መስራቹም ነኝ። የዛሬ 15 ዓመት በ15,600 ብርና ካፒታል የተጀመረ ነው። ዛሬ ከ3.5 ቢሊዮን ብር በላይ ሀብት አለው። የጠቅላላ የህብረት ስራ ማህበራት ወደ 35 ቢሊዮን ደርሷል ሀብታቸው ሲባል 10%ቱን አዋጭ ይዟል ማለት ነው። ከ25 ሚሊዮን ውስጥ ካሉ ከቆጠቡት 10%ቱን አዋጭ ነው የያዘው። ይህንን ብዙ ጊዜ አንዳንድ ጥያቄዎችም ስንጠይቅ አዋጭ ምንድን ነው የሚለየው ስለሚሉንም ነው። አዋጭ ዓለም አቀፍም member ነው። በኢትዮጵያም በሀገር ደረጃ የሚሰራ ነው። 17 ቅርንጫፎች አሉን። ከ90,000 በላይ አባላት አሉን። በየወሩ በአማካኝ ከ200 ሚሊዮን ብር ብድር እንሰጣለን። ይሄ ማለት በትንሹ ከ1400 እስከ 2000 ለሚደርሱ ወጣቶች፣ ሴቶች የስራ እድል እንፈጥራለን። እንግዲህ ብድር ስንሰጥ ይሄ ለባንክ ተደራሽ ላልሆነው ህብረተሰብ ነው እየሰራን ያለ ነው። ቁጠባን በማሰባሰብ ደረጃ እንግዲህ አዋጭ 3.5 ቢሊዮን አሁን ላይ ደርሷል ስንል 5 ብር ከእርዳታ ወይም ከመንግስት ሳንወስድ ህብረተሰቡን አስተባብረን ከህብረተሰቡ የተሰበሰበ ቁጠባ ነው። ከ240 በላይ ቅጥር ሰራተኞች አሉን። 17 ቅርንጫፍ office ኦች አሉን። ትልቁ እንዲታይ ምንድን ነው ይሄ የሀገር ውስጥ ሀብትን አሰባስቦ ማህበራዊም ኢኮኖሚያዊንም ችግር መፍታት እንደሚቻል አዋጭ አንዱ ትልቅ ማሳያ ነው። አንድ በህብረተሰቡ የታመነ ነው። ሁለት ቶሎ ደራሽ ነው። በአነስተኛ ወለድ ነው የምንሰጠው። ከየትኛውም ተቋም አነስተኛ ወለድ የሚሰጥ አዋጭ ነው። ምክንያቱም አላማው ትርፍ አይደለም። ቅድም ክቡር አቶ አብዲ እንዳለው እዚህ ከተማ ውስጥ ያሉ ከግማሽ በአብዛኛው አሁን ወደ 5,000 የሚደርሱ በተለያየ ራይድም ፈረስም ምንም በላይ ከአዋጭ ተበድሮ የተሰማሩ ወጣቶች ናቸው። ንግድ ማስፋፊያ በብዛት እንሰጣለን። ስለዚህ አዋጭ እየሰራ ያለው እንደ አገር ትልቅ ስራ ነው እየሰራ እሱ ብቻ። ከሱ ተነስተን ኢንሹራንስን መስርተናል። አዋጭ ኢንሹራንስ ብሔራዊ ባንክ ፈቃድ ሰጥቶን እየሰራ ነው። አዋጭ በማህበራዊም ስራም ነው የሚሰራ። አዋጭ ፋውንዴሽን አሁን ባለፈው በዚህ በ60 ቀናት የቤት የአረጋውያንን ቤት ሶስት ቤት ከሚሊዮን ብር በላይ ወጪ አድርጎ አፍርሶ በአዲስ ሰርቶ አስረክቧል። ህጻናት ላይ እንሰራለን። ስለዚህ አዋጭ የሚሰራው ስራ ለህብረተሰቡ ቀጥታ ተደራሽ የሚሆን ስራ ነው። አንድ ቁጠባን እናስተምራለን። ሰዎች ቆጥበው ደግሞ ተበድረው መለወጥ እንደሚቻል እናሳያለን። የቁጠባን ባህልም እንዲስፋፋ አድርገን እየሰራን ነው። ስለዚህ ለአንድ ሀገር እድገት ደግሞ ቁጠባ ያስፈልጋል ማለት ነው። ስለዚህ ይሄ ግን የአንድ ጊዜ ሰራን የምንለው አይደለም፣ በየጊዜው የሚያድግ ነው። እኛ በየአመቱ በእጥፍ በእጥፍ ነው እያደገ ያለው። አሁን ሰኔ 30 ላይ እኛ ወደ 4.7 ቢሊየን እንደርሳለን። የ5 ዓመት እቅዳችን ከ17.5 ቢሊየን ብር በላይ ቁጠባ እና ሀብት እናሰባስባለን። ይሄ ብር ግን የት ነው የሚሄደው ነው? መልሶ ለአባሉ ነው ብድር የሚሰጠው። የስራ እድል ነው የምንፈጥረው።
ስለዚህ ማህበራዊንም ኢኮኖሚያዊንም ላይ ችግር ላይ እየፈታን ነው ማለት ነው።
አቶ ዘሪሁን በጣም ነው የማመሰግነው። ወደ አቶ ሰኚ ነው ማልፈው። ያው የጨፌ ወጣቶች ሁለገብ የሚሉላ ስም አለውና በተለይ ወጣቶችን በደንብ ያሳትፋል ተብሎ የሚጠበቅ ሁለገብ ማህበር ነው የእናንተ ማህበርና እንደው በዚህ ባለው እድሜ የሰራቸውን ዋና ዋና ነጥቦች እናንሳና በቀጣይ ወደሚቀጥሉት ጉዳዮች እንመጣለን።
በቅድመ ለፋና ብሮድካስቲንግ ሁል ጊዜ ከኛ ያልተለየ mass media ወይም አጠቃላይ ሀገራዊ ሚዲያ ነውና ሁል ጊዜ ከመመስረቻችን ጀምሮ ከኛ አልተለየም። አሁን ወንድሜ እንዳለ ፋና በልዩ የሚከታተል ነው ስለ ህብረት ስራ ማህበር ብለን ነው የምናምነው። ወደዚህ ወደ እኛ ማህበር ስንገባ የጨፌ ወጣቶች ሁለገብ የህብረት ስራ ማህበር ኃላፊነቱ የተወሰነ ነው። የኛም አደረጃጀታችንም ከኦሮሚያና ከአዲስ አበባ የተወጣጣ ነበረ ስንመሰረት። የተመሰረተው ማህበሩ በ29 6ኛ ወር 2012 ነው የተመሰረተው። አሁን 2 ዓመታችን ማለት ነው። በዚህ መሀል ላይ የሰራናቸው ስራዎች አንደኛ በጣም ወጣቱ የስራ አጥነት በጣም እንደሰፋ ሀገራችን አዲስ አይደለም፣ እውን ነው። Graduate ያደረገም ያልተማረም የተማረም ሁሉም ስራ አጥ ነው። ዘመናዊ social media ላይ ብቻ ነው አብዛኛው የሚሳተፈው ማለት ነው። በዛም ላይ ለወጣት ለሁሉም ነገሮች አጀንዳ ሆኖ ነው የሚነሳው ማለት ነው። ያንን ወጣት ላይ መስራት ነው የጀመርነው እኛ ማለት ነው። በቅድሚያ በወጣቶች ላይ መስራት ግድ ነበረ። ሁለቱም ክልል ላይ ኦሮሚያና አዲስ አበባ ከተማ ላይ በሰፊ የሰራ ነው። 21 ዞን አላት ኦሮሚያ፣ 365ቱም ወረዳዎች ላይ በደንብ አድርገን መጀመሪያ በቅድሚያ የሰራ ነው በሰላም ላይ ነው የሰራ ነው። ሰላም ሲኖር ነው ስራ የሚኖረው። ሰላም ሲኖር ነው መውጣት መግባትም የሚቻለው። ሰላምንም cooperative እና ሰላም ምንና ምንድን ናቸው ሲባል ባልና ሚስት ናቸው። ባለቤትና ባልተቤት ናቸው። ሁለቱም ሰላም ባለበት cooperative ያለበት ቦታ ሁሉ ሰላም አለ። ሰላም ያለበት ቦታ ሁሉ cooperative አለ ማለት ነው። ህብረት ስራ አለ ማለት ነው። እና ህብረት ስራ ከቤት ነው የሚጀምረው። ከቤት ማለት ከአንድ ባልና ሚስት ጋብቻን ሲፈጽሙት አንድ ማህበርን መስርተዋል ማለት ነው። አንድ ማህበር መስርተዋል ማለት ነው። ያ ማህበር ነው አባል እያፈሩ እያፈሩ ጸሐፊ እያሉ መጀመሪያ ልጅ ጸሐፊያቸው እያደረጉ ሁለተኛን ኦዲት እያደረጉ እያሉ እያሉ አምስት ሲሆኑ ሙሉ የአንድ ማህበር የቤት ማህበር ሆኗል ማለት ነው። ስለዚህ አንድ ህብረት ስራ ማህበርም የሚመራው በዋነኝነት በአምስት አመራር ነው የሚመራው። ከዛ ተነስተን ነው፣ ከታች ተነስተን ነው። ማህበራችን ሲነሳ በባዶ ነበር የተነሳ። ከለውጥ ወዲህ ነው የተመሰረተው። Already እንደሚታወቀው ሀገራችን ሁሉም ቦታዎች ላይ ሰላም የሌለበት ቦታ ላይ ሁሉ ሰላም ማውረድ፣ ወደ ስራ ማስገባት፣ ስራ ላይ ነው። በጣም ንግድ ላይ ወጣቱ በህብረት ስራ ማህበር መደራጀት ልምድ አልነበረም። Cooperative ህብረት ስራ ማህበር ለወጣት ምንድን ነው የሚል ነገሮችን በጣም የሚገርም ነው። ለአባቶች ብቻ በድሮ የተሰራ የሆነ በቃ ያልታወቀ ህግ፣ ያልታወቀ ሀብት፣ ያልተነቃበት እና ተደብቆ የነበረ እምቅ ሀብት አለ ውስጣችን፣ እምቅ ሀብት አለ። Cooperative እጅግ በጣም cooperative ከሌለ አንድ ሀገር አለ ማለት ራሱ ያዳግታል። ከዛ አንጻር እሱን በመገነዘብ ነበረ። ቀደም ብዬም እኔ በህይወቴም በ cooperative ስለኖርኩም ስላደግኩም ህብረት ብሔራዊነትን ስላደግኩበትም ወጣቱን ሁሉንም ወጣቶቹን አስተባበር ወደ ስራ አስገባን። የግብርና ምርቶች ላይ ማሰልጠን እንጀምር። ከግብርና ወደ ከተማ አሁን እንደሚታወቀው Sunday marketing የሚባለው እሁድ ገበያ ግንባር ቀደምት ፈርቀዳጅ የኛ ነበር። ኤግዚቢሽን ማዕከልም የትኛውም Sunday marketing አለ የተባለው ቦታ ላይ ሁሉ ጨፌ አለ ማለት ነው። ጨፌ አለ ማለት ነው። ስንነሳ ሁለቱም ክልል ብቻ ነበር። አሁን ግን የማህበሩ አባልነት ፍላጎት በጣም ስለሰፋ ከሁሉም ከ11ዱም ክልል ጋር ተባብረን ወጣቶች ጋር ተባብረን ለመስራት ደንባችን ቅድመ ሁኔታ መስተካከል ያለበት ነገሮች ስላሉ እሱን አስተካክለን አሟልተን ተነስተናል። ቅንብር ቅንጅት እየፈጠርን ከዚህ ከኢትዮጵያ ምዕራብ ደቡብ ኢትዮጵያ አዲስ ክልል ነች። አቶ ጌታሁንም እንደሚያውቁት የዛንም ክልል ወጣትን አቀናጅተን ይዘን አሁን በውስጣችን አቅፈን አብረን አዲስ ህብረት የሚለው ወጣት አዲስ ህብረት የምዕራብ ደቡብ ወጣቶች አዲስ ህብረት ሁለገብ ብሎ ሰይሞ በጋራ ቅንብር ፈጥረናል። አሁን ጨፌ ምን ላይ ነው ያለ ነው?
12,000 አባል አለን። 175,000 175 አባል ደሞዝተኛ አለ። ሌላው ራሱ በራሱ እንዲሰራ ነው ያደረግነው። ራሱ ባለበት ከታች አደረጃጀቱን 1 ለ10 ነው አደረጃጀታችን። ወጣቶቹን 1 ለ10 በማደራጀት አንዱ ይመራል፣ 10ሩ ይመራል። ግን 11ዱም የራሳቸው የሆነ ትርፋማ ውጤታማ የሚሆኑትን ንግድ ማዕከል ላይ እንዲገቡ ማዘመን፣ cooperative ን ማዘመን ግድ ኃላፊነት ወስደን አቶ አብዲም እንደገለጹት እያዘመን ሳይንሳዊ በሆነ መልክ መሄድ መቻል አለብን። ወጣት አገር ተረካቢ ነው ሲባል በፖለቲካ ብቻ ሳይሆን በአለው ባይነት ብቻ ሳይሆን በታታሪነት፣ በሰራተኝነትና በእውቀት በተሞላ ህብረ ብሔራዊነትን ያመነ፣ እኩልነትን የሚያምን፣ ተጠቃሚነትን ሊያረጋግጥ የሚችል ወጣት ግድ እንደሚያስፈልግ ስለምናምንበት ነው ይህን ያደረግነው። 182 መድረክ አካሂደናል። 182 መድረክ አካሂደናል። ሀብት ቋሚ ካፒታል መጋዘኖችን ወደ 11 መጋዘንን በ11 ዞን ላይ ገንብተን ያለ ነው። ሱቆች አሉን። 26 ቢሮች ከፍተናል ማለት ነው። 26 ቢሮ ተከፍቷል። ከሚሴ፣ አጣዬ ለምሳሌ እናክል ሻሸመኔ፣ ቦረና ላይ አሁን መንዲ ላይ እየተከፈተን ያለ፣ አምቦ፣ እዚህ ወደ ሌመን፣ አዲስ አበባ ላይ ወደ ንፋስ ስልክ ላፍቶ ክፍለ ከተማ፣ ሌሎችም 11ዱም ክፍለ ከተሞች ላይ አሁን እየተሰራ ያለበት ሁኔታዎች አሉ። ሁሉም ወጣቶቹን ገጠሬና ከተማ የሚባል አማርኛ የለም። ወጣቱ በሙሉ ወጣት ነው። በወጣትነቱ ዘመን ምን መስራት አለበት የሚለውን አሰልጥነን የግብርናን ብቻ አይደለም የኢንዱስትሪ ውጤቶችንም ጭምር በኢንዱስትሪ ውጤቶች ላይም ሁሉንም ግንባር በመፍጠር ከሁሉም ጋር ሰብሮ መግባት አለብን። ሰብሮ መግባት አለብን። 300 ሚሊዮን የሚጠጋ ቋሚ ንብረት አለው። አሁን በጥሬ በ cash ገንዘብ እንግዲህ ህፃን ልጆችንን አዳግንን እነሱም እየተንከባከቡ እናሉት እየኮተኮቱ እናሉት። አሁን ላይ ወዳለን በጥሬ ገንዘብ ወደ 10 ምናምን ሚሊዮን 15 ሚሊዮን ገዳማ አለን ማለት ነው። እዚህ ያለ ነው።
ጥሩ። ያው የተቋማችሁን ምስረታና ያለበትን ሂደት በመግለጽ ትንሽ ሰፋ ያለ ጊዜ ስለወሰንን የሚቀጥሉትን ጥያቄዎች ከዚህ እያሳጠርን ለመወያየት እንሞክራለን። እንደው ወደ አቶ አብዲ ከመምጣቴ በፊት አቶ ጌታሁን እንደው አጠር አድርገው ምናልባት በዚህ ሂደት ውስጥ አሁን የደረሳችሁበት ደረጃ አለና ተግዳሮቶች ናቸው፣ እነዚህን ተግዳሮቶች ደግሞ በዚህ መልክ እያለፍናቸው ናቸው የሚሉትን ነጥቦች አጠር አድርገው ቢያነሱ።
አመሰግናለሁ። በተለይ በአጠቃላይ ከነበረው ቅድም አቶ አብዲ እንደገለጹት ከዚህ አንስቶ የመንግስት መዋቅር ከኃይለሥላሴ አንስቶ ሽግግር ያደረገ በመጣ ውስጥ ህብረት ስራዎች በሚመጡ እንትኖች የሚደርሳቸው ነገር በጣም ቀላል አይደለም እና አሁን እዚህ ወንድሜ ዘሪሁንም በአጭር እድሜ እነሱም የከፈሉ ያሉት ዋጋ ቀላል አይደለም። ይሄ አንዱ የግንዛቤ ጉዳይ ነው። ከላይ እስከታች አንድ ወጥ የሆነ አሰራር ይፈልጋል ህብረት ስራ የሆነ በተለይ ቅድም ጥሩ ነገር ነው የገለጸ ያለው። አሁን እነሱ ከክልል አልፎ ከምናምን እየሰሩ ነው። ግን የነበረው ሂደት ውስጥ የነበረው ትልቁ ችግር ቀበሌ ከቀበሌ መገናኘት ወረዳ፣ ዞን ያልክ ህብረት ስራ አይቻልም። ስለዚህ ለዚህ ይህንን አንድ ወጥ የሚያስተዳድር የፖሊሲ እየተሰራ እንዳለ አውቃለሁ። በፍጥነት ወደ እድገታችን እንዲቀጥል ያ ዋናው የህግ ማዕቀቡ ነው። ወደ ታች ያለውን ወይ smooth ወይ ችግር የሚፈጥረውና ህብረት ስራዎች በተለይ አሁን ቡና ላይ የምንሰራ ዩኒየኖች በአንድ ተደራጅተን እዛ ያለውን challenge የምንቋቋምበት፣ ለቡና የሚያስፈልገውን ነገር የምናስገባበት፣ ከአቶ ዘሪሁን ጋር በገንዘብ የምንቀናጅበት፣ እነዚህ ወጣቶች ጋር በጉልበት፣ ወጣት እንግዲህ በጉልበት ይታወቃል። በመስራት እንዴት አድርጎ ነው ከዛ አባቱ ቡና ተክሏል። ቡናው የአባቱ ነው። አሁን ቦታ የለው መሬት የለም። እንዴት ነው የአባቱን ቡና ሰብስቦ ለገበያ ማቅረብ የሚችለው? እንዴት አድርጎ ነው ያን ገንዘብ የእሱ አባትም እሱም አብሮ እንትን ካልሆነ አሁን ምንድን ነው የሚያደርገው? ያንን ስርዓት already ያለውን ጥሶ ወይ እንዲበላሽ አድርጎ የኢኮኖሚ ማግኘት ውስጥ ነው ወጣት ሊሄድ የሚችለው። ለዚህ እሱን እንዴት ነው integrated ሆኖ ውጤታማ አይነት ስራ መስራት የሚቻለው የሚለውን የሚዳስስ፣ ያንን የሚፈቅድ፣ እሱ ብቻ አይደለም፣ በሀገሪቱ አንድነት ላይም አስተዋጽኦ ሊያበረክት የሚችል የህብረት ስራ ፖሊሲ በቃ ያስፈልገናል። እሱ በሱ ነው እኛ ያለውን ችግሮችን በጣም ካነሳው ከዛ ጋር የሚገናኝ ህግ ባለማወቅ አንተ ላይ የሚጻፍ ደብዳቤ፣ ህግ ላይ ግንዛቤ ስለሌለ የማገድ እነዛ challenge ኦችን ነው፣ even እስከ ማሰር አይነት challenge ነው የህብረት ስራዎችን በተለይ እነዛ ጊዜያቶች የሚገጥሙ ነው።
ጥሩ፣ ያው አቶ ጌታሁን ጠቅለል አድርገው ነው አብዛኛው ያቀረቡት፣ ግን የተወሰነ ከሳቸው ሀሳብ ውጭ የሆነ ቢሆን ተግዳሮቶች የሚሉትን አቶ ዘሪሁን።
ጥሩ፣ ትልቁ የህብረት ስራ ለዚች አገር ትልቁ ለድህነት መቀነስ፣ ለብልጽግና ወደ ብልጽግናም ለመምጣት ህብረት ስራ በጣም ወሳኝ ናቸው። ግን still ለህብረት ስራ ያለው አመለካከት ግን የተቀረፈ አይደለም። ማሳያ ለምሳሌ አሁን ነው ህብረት ስራ ራሱ በኮሚሽነር የተመደበለት ኤጀንሲ ነበረ። እኛ ድምጻችንን የምናሰማበት መድረክ የለንም። ስለ አዋጭ ሆኖ ወይም ስለ ህብረት ስራ ሆኖ የሚከራከር ሚኒስቴር የለንም። ለምሳሌ አዋጭ ቅድም እንደተናገርኩት 240 በላይ ቅጥር ሰራተኛ አለው። ስራ እየሰራ ነው። ግን 4 አመት በክቡር ድሪባ ኩማ ጀምሮ መሬት ጠይቀናል፣ ባለ 15 ፎቅ ለመገንባት። ይሄ የህዝብ ነው። አሁን 90,000 አባላት አሉ። ለኮሚሽነሩ አመለከትኩ፣ ጠየቅኩ። ግን ከዛ ማለፍ አልቻልኩ። መሬት management ሄድን። ለምን ህብረት ስራን አንዳንዱ ማይክሮ ፋይናንስ ነው የሚሉን። እኛ ህብረት ስራ ነን፣ የህዝብ ተቋም ነው። አዋጃችን ራሱ ይፈቅዳል፣ መሬት በምደባ ያገኛሉ ይላል። አሁንም መሬት management ነው ጉዳያችን ያለው። 1500 ካሬ ነበር በወቅቱ የጠየቅኩት የዛሬ 4 ዓመት። ይኸው እስካሁን ድረስ መፍትሄ የለውም። ለምን? ችግሩ የመሬት ችግር ነው ብዬ አላምንም። የአመለካከት ችግር ነው። ስለኛ የሚያስረዳልን አካል የለም። የምንሰራውን ስራ መጥቶ የሚያይልን ነው። ለዚህ ነው ቅድም መግቢያ ላይ ፋናን ያመሰገንኩት። ሚዲያም እንኳን ካላችሁ ፋና ነው መጥቶ የሚያይን፣ ስራችንን የሚያቀርብልን። ግን ገበሬውን የያዘው ህብረት ስራ ነው። ከተማውንም የያዙት ሸማቾች ናቸው፣ ህብረት ስራ ናቸው። እኛ ደግሞ በተለይ እኔ አዋጭ 10%ቱን እንግዲህ ከሀገሪቷ ላይ ያለውን ካፒታል ያለው አዋጭ ነው ብያለሁ። ይህንን ትንሽ የመንግስት ድጋፍ ብናገኝ፣ መሬቱን ብናገኝ፣ ማሰልጠኛ ማዕከል እንከፍታለን፣ library እንከፍታለን፣ አባላቶች መጥተው የሚዝናኑበት ስፍራ እንከፍታለን። ስለዚህ ትልቁ ችግር አንድ ያነሳው እሱ ፖሊሲም ስለሌለን ነው። ስለኛ የሚጠይቅም አካል ስለሌለን ነው። በዚህ አጋጣሚ ህብረት ስራ ለብልጽግና ለዚች ሀገር ለውጥ አንዱ የለውጥ አካል ናቸው ብሎ እላይ ያሉት ሰዎች ሊያዩን ሊያደምጡን ይገባል። እኛ አጋዦች ነን። ቅድም ሰኝም ብሎታል። ህብረት ስራ ባለበት ቦታ ሰላም አለ። ህብረት ስራ ባለበት ቦታ እድገት አለ፣ ለውጥ አለ፣ መተሳሰብ አለ። ምክንያቱም ጠቅላላ አባላቶቹ 25 ሚሊዮን ደርሰዋል ብለዋል ቅድም። አንድ ቤተሰብ ላይ አራት ሰው ቢኖረው 100 ሚሊዮን ህዝቡ እንዳለ በቀጥታም ይሁን በተዘዋዋሪ የዛ የህብረት ስራ ማህበር አባል ናቸው። ስለዚህ ህብረት ስራን የሚያናግረን አካል እንፈልጋለን ነው።
ጥሩ ጥሩ ሀሳቦች ናቸው፣ ገዢ ናቸው። ምናልባት አቶ ሰኝም ወደዛው ቀረብ የሚል ሀሳብ የሚያስማማ ሀሳብ ይመስለኛል። ምናልባት ተጨማሪ የምትለው ነገር አለ? ያው እድሜያችሁም አጭር ስለሆነ ተግዳሮቶች ሊኖሩ ይችላሉ፣ ግን ቢሆን የምትለው ነገር ካለ አጠር አድርገህ አንድ ነጥብ።
አመሰግናለሁ። By the way ይቅርታ አድርጉልኝና ቀደም ብለንም እኛ ብዙ ማህበራቶችን ነበር። የዚህኛው ማህበር እድሜው አጭር ይሁን እንጂ ቀደም ብሎ እየፈረሰ ነበር።
ለምን?
ተግዳሮት ከሚለው አንጻር ትልቁን ተግዳሮት የሚያመጣው አዋጅ 985/9 እየተሻሻለ እየተሻሻለ ነው የመጣ። በፊት አዋጅ 47 ነበረ፣ 91 47 ነበረ። እሱ ኃይለኛ ኃይለኛ አንዱን ተመልካች አንዱን ባይ ሲያደርግ የነበረ አዋጅ ነበረ። ያ አዋጅ እነኚህ አዋጆቹ ሁሉ ሲመጡ Even ራስ አገዝ የሚባለውን ራሱ ህብረት ስራ ማህበር ውስጥ ናለ። የመኖሪያ ቤት እጦትን የሚቀረፍበት ጭምር ነው። እንኳን አይደለም የቢሮ ግን ሁለት አይነት ህግ ነው የነበረው፣ ፈቃጅና ከልካይ ህግ። ፈቃጁ ህግ ተደባቂ ነው። ከልካዩ ህግ ግን ፊት ለፊት ይቀመጥ ነበር።
ተቀይሯል። አሁን እሱ
አሁን ተጠቅልሎ በአዋጅ 985ቱ ሲመጣ ይሄ አዋጅ አሁንም አልተሻሻለም። እየተሰራበት እንዳለ እናውቋለን። ግን አሁንም ፖሊሲው ሰፋ ያለ ህብረት ስራ ማህበራት ላይ ልምድ ያለንን ተሞክሮ ያለንን ተፈትነን እንደ ብረት በእሳት ተፈትኖ ተቀጥቅጦ ብላም የሚሆነው ምላጭም የሚሆነው ብረት ተቀጥቅጦ ነው። ያ ጠንካራ ብረት ነው የሚያልፈው። አለበለዚያ እንደ አዲድ ብረት እሳት ውስጥ ነው የሚቀረው። ህብረት ስራ ማህበር ማለት ከባድ ነው። ህብረት ስራ ማህበርን መመስረት እኔ መስራችና ፕሬዚዳንት ነኝ እዚህ ማህበር ላይ ብቻም አይደለም። ቀደም ብሎም ጨፌ ገንዘብ ቆጠባና ብድር ህብረት ስራ ማህበር ከ2002 ጀምረው የተመሰረተው በ shareholder ያለንበት አለ። ነገር ግን እሱና ይሄኛው ነቃፊ ስለነበረ እዛው ጠምድዶ ያስቀምጦብን ነበር። ተግዳሮቱ ከባድ ነው። ተግዳሮቱ ያለ የዚህ የ cooperative ኮሚሽን ወይም የ cooperative የህብረት ስራ ኤጀንሲው ጋር ሳይሆን የበላይ አካል አለ። የህብረት ስራ ማህበሩ ተጠሪነቱ ኮሚሽኑ ራሱ ተጠሪነቱ ለሶስት አራተኛ ክፍል ነበረ ፊት። አሁን ኮሚሽን ከሆነ ወዲህ ነው እንጂ ድምፅ ሊኖረን ይችላል ወይ? ድምፅ ያስፈልጋል። ሊግ አሁን የኛ ኢትዮጵያ National Cooperative Society League ካልተመሰረተ በስተቀር በኢትዮጵያ ደረጃ ሊግ የ cooperative league ተመስርቶ የህብረት ስራ ማህበሩ ሊግ በፌዴራል ደረጃ አሁን የተደራጀን ይመስለኛል። ከወጣቶች የመጀመሪያ ነን እኛ። ከወጣቶች የመጀመሪያ ማህበር የኛ ብቻ ያለ ነው። ነገር ግን ይህን ማስፋትና ወጣት ሊግ እዚህ የ cooperative league ተመስርቶ አንደኛ በምክር ቤት ውስጥ ድምፅ የለንም፣ በፌዴሬሽን ውስጥ ድምፅ የለንም፣ በኢኮኖሚ ማህበር በ economical empower ውስጥ ሰው የለም። Law ሲወጣ ህጎች ሲወጡ አንማከልም፣ እኛ አንማከልም። ጸድቆ የወጣውን ነው የምንቀበለው በተዋረድ። ያ ደግሞ ይፈጸማል። ሲፈጸም ማን ላይ ነው የሚፈጸመው? እኛ ላይ ነው የሚፈጸመው። ሳይፈጸምብኝ በፊት ሳይጸድቅብኝ በፊት ለቀኸው ልታባረረው ከምታሳድደው ይልቅ ሳይለቀቅ በፊት ተሰብስቦ በረቂቅ ላይ በደንብ መታሸትና ህጉ አዋጁ ካልተሻሻለ በስተቀር መታሰር ትክክል። እኔ ራሴም ቀማምሰናል፣ ያልቀመስነው የለም ህብረት ስራ ማህበር ላይ። እና ይሄ ተግዳሮቶቹ ብዙ ነገሮቹ በትግል ነው ከኤጀንሲ ወደ ኮሚሽን ሊመጣ የቻለው ጩኸቱ ሲበዛ። አሁንም በአንድ ጀንበር የሚሻሻል ነገር የለም፣ የሚፈጠር ነገር የለም። አሁንም የሚመለከተው አካል ትኩረት ሊሰጠው የሚገባ ለኢንተርፕራይዝ እንደሚሰጠው ሁሉ ለጥቃቅንና አነስተኛ ወይ የስራ እድል ፈጠራ ጽሕፈት ቤት እንደሚሰጠው ሁሉ ትኩረትና እንትኑ ለኮሚሽን ቢሰጥ እጅግ በጣም ሰፊ እንትን ይኖረናል። ስለዚህ ብዙ የስራ እድልን ቀረፋ የሚያደርገው ይሄ ሆኖ እያለ ግን ይሄኛው ተከርችሙ ታስሮናል እና ይፈታ ባይነኝ ይሄ ነው።
ጥሩ፣ ያው ከሰዓት አንጻር ነው እንጂ ጉዳዮቹ በራሳቸው አንዳንዱ ነጥለን ራሱ ብናናቻቸው በጣም ሰፊ ነገር የምናወራባቸው ናቸው። ያው አቶ አብዲ ወደ እርሱ ነው የሚመጣው አብዛኛው የመጨረሻው ነጥቦች። ያው እናንተ እንደ ኮሚሽን በራሳችሁ በኩል ለመመለስ የምታደርጉት ጥረት አለ። አንድ ሁለት፣ ከእናንተ በላይ የሚሆነውን ደግሞ ድጋፍ መስጠት ነው። ሁለት፣ ሶስተኛው ነገር ደግሞ ወደ ላይም ደግሞ ከፍ ብላችሁ ጫና ማድረግ የሚቻልበትን ሂደት ማድረግም የእናንተ ሚና ነውና በዚህ ረገድ አንዱ አዋጁ ነው እንደ መነሻ ማሳያ የተነሳው። አዋጁ ክፍተት የሚፈጥር ከሆነ እንዲሻሻል የተደረገው ጥረት፣ አንድ ማዕቀፍ የተባለው ፖሊሲ በጣም ትልቅ እንትን ነው። እኔ እያሰብኩት ነበር ቅድም እርስ በርስ መቀነጃጀትስ፣ አሁን እነሱ ገንዘብ ላይ ናቸው፣ እነሱ ምርት ላይ ናቸው። እንደዚህ አቀናጅቶ የእነሱ ልጆች ከእነሱ እንዲበደሩ ማድረግ የሚቻልበት አለ እና እንደ አይነት ፖሊሲ በጣም ወሳኝ ነው። እነዚህና ድጋፍስ ደግሞ አለ አይደል? ከእናንተ በላይ የሆኑ ጉዳዮች መልስ እንዲያገኙ መሬት ለምሳሌ አንዱ ነው። ምላሽ እንዲያገኙ በደብዳቤ የሚሆኑና ጫና በመፍጠር በተገኘው መድረክ ላይ መፍትሄ እንዲያገኙ በማድረግ ረገድ እስቲ ላይ አጠር አጠር አድርጉ ሶስቱን ነጥቦች ያንሱልኝ።
ከፌዴራል አንጻር ዋና ስራችን አንደኛው ፖሊሲ ነው።
ህብረት ስራ ፖሊሲ ማዘጋጀት ነው። የአሰራር ስርዓቶችን ማበጀት ነው። ከማህበራቶቹ ከክልሎቹ አቅም በላይ የሆኑ የገበያ ችግር ካለ ገበያ ማፈላለግ ነው። አቅማቸውን መገንባት ነው። በዋናነት በዚህ ላይ ትኩረት አድርጎ ነው የሚሰራውና ከዚህ አንጻር የኢትዮጵያ ህብረት ስራ ኮሚሽን ፊትም የኢትዮጵያ ህብረት ስራ ኤጀንሲ ይሄ አሁን አዋጅ 985 ከዛሬ 6 ዓመት በፊት ነው የወጣው። በሀገራችን smart አሉ ከሚባሉ አዋጆች አንዱ ነው ብዬ መወስደው። ለምንድን ነው አንዱ ብዬ መወስደው? ሌላ ጊዜ አዋጅ ያው በህዝብ ተወካዮች ምክር ቤት ነው የሚጸድቀው። ይሄ አገራዊ ነው። በህዝብ ተወካዮች ምክር ቤትም በፌዴሬሽን ምክር ቤትም በጋራ የጸደቀ አዋጅ ነው። So ተፈጻሚነቱ በሁሉም ቦታ እኩል ተፈጻሚነት ነው ያለውና እንግዲህ በወቅቱ በጣም ሰፊ ምሁራኖች፣ በርካታ ምሁራኖች፣ የሀገራችን ምሁራኖች፣ ሁሉም ባለድርሻ አካላት debate አድርገውበት በአብዛኛውን ዓለም አቀፍ ህብረት ስራ ማህበራቶች የያዙትንም ሳይንሳዊ እንትኖች አብሮ ያካተተ ነው። እኔ አዋጁ ላይ ችግር አለ ብዬ አላስብም። አዋጁ ላይ ሳይሆን አዋጁን በመፈጸም ሂደት አዋጁን በደንብ ተረድቶ በየደረጃው ያለ አስፈጻሚ ከመተግበር አንጻር ያለ የግንዛቤ ችግር ነው። አንዳንዱ ቦታ ላይ ከአዋጁም በላይ ሄዶ ህብረት ስራ ማህበራቶችን ደግፈው ውጤታማ የሚያደርጉ ክልሎች አሉ። አንዳንዱ ቦታ ላይ ደግሞ ቅድም ዘርሽ እንደገለጸው አዋጁ በመብት ደረጃ ያስቀመጣቸው መብቶች አስፈጻሚው እንደ ግል መብቱ እሱ የሚሰጥ እሱ የሚነፍግ አድርጎ ይዞ የመቆየት እና ያለመስጠት ጉዳዮች አሉ። ከዚህ ጋር ተያይዞ አዋጁን በመፈጸም ነገር ጉራማይሌ ነው ያለውና so አንዳንድ ክልሎች ቦታ በመስጠት አስቀድሞ ቦታ በደንብ ሰጥተው ህብረት ስራ ማህበራቶችን ደግፈው የፋይናንስ ችግሮቻቸውን ደግፈው ህብረት ስራ ማህበራት ተወዳዳሪ እንዲሆኑ እያደረጉ ያለው ሁኔታ አለ። ከዚህ ውጪ መንግስት፣ የዚህ ሀገር መንግስት balance ማድረግ ያስፈልጋል። እንግዲህ ከሌሎች ሀገር አንጻር ስናስተያይ የዚህ መንግስት ባህሪ ልማታዊ ከመሆኑ ጋር ተያይዞ ለህብረት ስራ የሚሰጠው ትኩረት በአንዳንድ ነገሮች ላይ በጣም ከፍተኛ ነው ብሎ መውሰድ ይቻላል። አደራጅ ተቋሙ እስከ ወረዳ ድረስ አለ። ህብረት ስራን የሚደግፍ አደራጅ ተቋም ለዚህ በጀት ይመድባል፣ የሰው ኃይል ይመድባል፣ ስራ ማስኬጃ ይመድባል፣ ያሰማራል። እነሱ ደግሞ ወርደው ታች ደግሞ እስከ ቀበሌ ድረስ ደግሞ እያደራጁ ይደግፋሉ። ይሄ የመንግስት ስራ ነው። ይሄ ሌላ ሀገር ብትሄድ በዚህ ልክ መንግስት ህብረት ስራን ይደግፋል ብትል በዚህ ልክ አይደግልም። ስለዚህ የመንግስትን role በዜሮ አናባዛም ማለት ነው። ይህን ስል መንግስት ጋር ክፍተት የለም ማለት አይደለም። መንግስት ጋር ክፍተት የለም ማለት አይደለም። ስለዚህ ይሄ ህብረት ስራውን በደንብ እንግዲህ boom እያደረገ የመጣው ያለፉት 15 16 ዓመታት፣ በተለይ ያለፉት 7 8 ዓመታት ነው በጣም እያደገ የመጣውና so ከዚህ አንጻር በሚፈልገው ደረጃ አሁን የሀገራችን ህብረት ስራ ሴክተር በሚፈልገው ደረጃ መንግስት ድጋፍ ከማድረግ አንጻር ያሉ ውስንነቶች አሉ። So እነሱን በደንብ መታየት አለባቸው። አንደኛው ፖሊሲ ነው። ፖሊሲ የዛሬ 3 ዓመት እኛ በእኛ በኩል የህብረት ስራ roadmap ብለን አዘጋጅተን በርካታ ባለድርሻ አካላትን አወያይተን እንግዲህ ይሄ ለመንግስት ለሚመለከተው አካል እንዲቀርብ ተደርጎ በኋላ እንግዲህ ያው የግብርና ፖሊሲ እንደገና ደግሞ መጣ። So ከዚህ ጋር አብሮ ይታያል በሚል አብሮ ተያዘ። ሁለተኛው ሀገራችን ባለፉት 3 ዓመታት የነበረችበት unrest አለ። ከዚህ ጋር ተያይዞ ቅድሚያ የሚሰጣቸው በርካታ በመንግስት issue ዎች ስለነበሩ በዚህ ምክንያት ይሄ ፖሊሲ አሁን shelf ላይ ነው፣ table ላይ ነው ያለው እና so ያ ፖሊሲ roadmap አሁን ያለው አመራር ብዙ ጊዜ debate አድርገናል፣ አጀንዳ አድርገናል፣ ገፍተናል። የእነሱንም ችግር እንደውም አንድ ጊዜ ለሚኒስትሮች ምክር ቤት ድረስ ቀርቦ የሄደበት ደረጃ ነበርና so ምንድን ነው አሁን ያሰብነው? ይህን ፖሊሲ 3 4 ዓመት ነው even አዋጁንም ጭምር አሁን smart አዋጅ ነው። ነገር ግን የዚህ አዋጅ ማስፈጸሚያ ደንብ አልነበረውም። አንዱ ትልቁ ተግዳሮት ብለው ማህበራቶቹ የሚያነሱት እኛም እንደ ክፍተት የወሰድነው አንድ አዋጅ ወጥቶ በ3 ወር ውስጥ ደንቡ መጽደቅ አለበት። ይሄ አልጸደቀም። አዋጁን ማስፈጸሚያ ደንብ የለውም። ስለዚህ ከአመራሮቻችን ጋር የተነጋገርነው እንደ ክፍተት ይህን ወስደን ይህም አዋጅ 5-6 ዓመት ስለሆነው amend አድርገን አዋጁን እዛው ሳለ ደግሞ ደንብ ማስፈጸሚያውን ብንሄድበት የሚል ነው። ፖሊሲ አንዱ አሁን የዚህ የ2015 እቅዳችን ይህም ፖሊሲ 3-4 ዓመት ሆኗል። ተመልሰን አሁንም ህብረት ስራ ከደረሰበት አንጻር የሚጨመሩ ነገሮች ጨምሮ ተመልሰን ሁሉም ባለድርሻዎችን አሳትፈን ፖሊሲ ውስጥ ተመልሶ እንዲጸድቅ ነው። ፖሊሲው ከጸደቀ
ፖሊሲው ትንሽ ይዘቱ ቅርጹ ምንድን ነው?
ፖሊሲው እንግዲህ አሁን ያለ ህብረት ስራ ማህበር የኛ ሀገር ህብረት ስራ የት ናቸው ያሉት፣ ከየት ተነሱ፣ የት ነው ያሉት፣ ምንድን ነው ያላቸው ተግዳሮት፣ እነዚህ ተግዳሮቶች እንዴት ይፈቱ፣ ህብረት ስራ የት ይድረስ የሚል ነው ፖሊሲውና እዛ ውስጥ እንግዲህ የአደረጃጀት issue አለ፣ የአሰራር issue አለ። የህብረት ስራ ማህበራት ተለይተዋል። ቁልፍ ሰባት ማነቆች አሉባቸው። ቁልፍ ሰባት ማነቆች፣ አንደኛው የማስፈጸም ብቃት ነው። አሁን ያሉት ህብረት ስራ ማህበራት አብዛኛዎቹ በተመረጡ በተለይ ገጠር ላይ ከሆነ ባልተማሩ በተመረጡ ኮሚቴዎች ነው የሚመራው። ይሄ ደግሞ ቢዝነስ ነው፣ እውቀትም ይጠይቃል። So የመጀመሪያው ሪፎርም ይላል እዛ እንትና ላይ በተማረ ህብረት ስራ ማህበራቶች በተማረ በሰለጠነ የሰው ኃይል መመራት አለባቸው። አንድ ይሄ ነው ሪፎርሙ። ሁለተኛ የቴክኖሎጂ ችግር አለባቸው። የቴክኖሎጂ ችግራቸው መፈታት አለበት። ሶስተኛ ፋይናንስ፣ የፋይናንስ ችግር አንዱ ህብረት ስራ ማህበራት በሚፈልገው ደረጃ አዋጭም ጨምሮ በጣም ሀብት አለው። ነገር ግን የሚያበድሩትና የሚቆጥቡት እኩል አይደለም። ስለዚህ በሁሉም ህብረት ስራ ማህበራት አሁን ገበያውን ለማረጋጋት አንዱ ከገጠመን ችግር አንዱ ገበያን ለማረጋጋት በተለይ አምራች ህብረት ስራ ማህበራቶቹ አንዱ የፋይናንስ ችግር ነው። ይሄ የፋይናንስ ችግር እዛ ፖሊሲ ላይ እንዴት መፈታት እንዳለበት አስቀምጧል። ሌላው የመሰረተ ልማት ችግር ነው። እነዚህ የመሰረተ ልማት ችግሮች ታች ከገበሬው ከአምራቹ ከታች ጀምሮ የመጋዘን ችግር አለባቸው። ዘመናዊ መጋዘን የላቸውም፣ መንገድ የላቸውም፣ የገበያ ችግር አለባቸው። እነዚህን ጨምሮ ህብረት ስራ ማህበራቶቻችን በዚህ ደረጃ የሚሄደው መጨረሻ ላይ የዘመኑ ህብረት ስራ ማህበራት በቁጥር ትንሽ በተጽዕኖ ትልቅ የሆኑ ህብረት ስራ ማህበራት ናቸው። አሁን ይሄ 105 መሰረታዊ ማህበር እምልህ አጥንተናል። አብዛኛው 50% በላይ 50 አባል ያለው ነው። ይሄን ይዘህ ውጤታማ የሆነ ጠንካራ vibrant የሆነ ተደራሽ የሆነ ህብረት ስራ ማህበራት ለአባሉ ውጤት የሚሰጡ የአባሉን ጥያቄ የሚመልሱ ህብረት ስራ ማህበራት ሊሆኑ አይችሉም። So ይሄ ሪፎርም መደረግ አለበት። አንዱ እዛ እንትን ውስጥ መቀመጥ ያለበትና so ይሄ ሪፎርም ፖሊሲ የህብረት ስራ አሁን ያሉት ህብረት ስራ ማህበራቶች ሪፎርም መደረግ አለባቸው የሚል ነውና so እሱ ውስጥ ያሉ ጥያቄዎች ለምሳሌ የፋይናንስ ጥያቄውን እንዴት እንፈታለን? አንዱ የህብረት ስራ ማህበራት የራሳቸው cooperative ባንክ ሊኖራቸው ይገባል። ያለምንም collateral በራሳቸው መንገድ አሁን ባንክ ከሄድክ ህብረት ስራ ማህበራት ከባንኮች ይበደራሉ። ሲበደሩ መቼ ነው የሚበደሩት? የግል ባለሀብቱና ህብረት ስራ ማህበር እኩል አስገብተው ባንክ ብድር አስገብተው ቅድሚያ ለባለ ሀብቱ ነው የሚሰጠው። ለምሳሌ ስንዴ በሚሰበሰብበት ጊዜ፣ ቡና በሚሰበሰብበት ጊዜ ቶሎ ነው የሚፈልጉት ያንን ገንዘብ፣ ከቆየ ዋጋ የለውም። ስለዚህ እዛ ላይ ኢፍትሐዊነት አለ ማለት ነው። የራሳቸው ባንክ ካላቸው፣ የራሳቸው ፋይናንስ ተቋም ካላቸው ያለምንም collateral በራሳቸው ተበድረው የፈለጉትን ችግሮቻቸውን መፍታት ይችላሉ። ስለዚህ አንዱ ችግራቸው ፋይናንስ ነው። ስለዚህ ይህን ፋይናንስ ደግሞ በዛ መንገድ ማለፍ አለብን ብለን ፖሊሲዎቻቸውን ላይ አስቀምጠናል። እና እነዚህ አሁን ያልኳቸው በተማረ የሰው ኃይል ምልህ አሁን አዋጭ እንደ ጥሩ ምሳሌ መውሰድ እንችላለን። የእነሱ አብዛኛዎቻቸው የተማሩ ሰዎች ናቸው። ቢዝነስ ደግሞ ቢዝነስ ነው፣ ህብረት ስራ ቢዝነስ ነው። ቢዝነስ ደግሞ በእውቀት ላይ ተመስርተህ ነው የምትሄደው እና የኮሚቴ ስራ ሲመቸው የሚገባ ሳይመቸው እንትን የማይል ባልተማረ ይህንን ይዘህ ውጤት ማምጣት አትችልም እና so ይህንን ፖሊሲ በትክክል የምንተገብር ከሆነ ሀገራችን እምቅ ሀብት ነው ያላት። በዚህ ውስጥ አንዱ ህብረት ስራ ማህበራት ትልቅ ፍትሐዊ የሀብት ክፍፍል ሊያመጡ ይችላሉ ብለን የምናምነው በህብረት ስራ ማህበራት ነው እና እሱን fully አልተጠቀምንም፣ በሙሉ አቅማችን አልሰራንም። ይህን መስራት አለብን ብለን ሄደናል። ለዚህ አንዱ ደግሞ ቅድም እነሱ ሲያነሱ የነበረው አደረጃጀት ነው። አደረጃጀት በጣም ወሳኝ፣ አንዱ ማነቆ አደረጃጀት ብለናል። አሁን ያሉት ህብረት ስራ ማህበራት መሰረታዊ ማህበር አለ፣ ሁለተኛው layer አለ፣ ዩኒየን አለ። ከዛ ፌዴሬሽን፣ ሀገራዊ ፌዴሬሽን ሊኖረው ይገባል። አሁን ሀገራዊ ፌዴሬሽን የላቸውም። እነሱ ወክሎ ትልቅ በ bulk ወደ ኤክስፖርት የሚመጡ ከውጭ የሚገቡትን የሚሰራ፣ ትልቅ የገበያ ስራዎችን የ promotion ስራዎችን የሚሰራ የለም። ሁለተኛ ሊግ ነው። ሊግም በዛ ደረጃ ተደራጅቶ አልሄድም። ስለዚህ የእኛ role ወደፊት የሚሆነው አሁን እኛ የምንሰራውን የ capacity building፣ የፕሮሞሽኑን፣ የማርኬቱን፣ የሁሉንም ስራ የምንሰራው እኛ ነን። ይሄ መሆን የለበትም። የእኛ part መሆን ያለበት ይሄን ሁላ ስራ ራሳቸው ሰርተው የእኛ role የሚሆነው regulatory part ኧ ብቻ ላይ ነው መሆን ያለበት እና so ይሄ ወደዛ መምጣት አለበት ብለን እየሰራን ነው። ስለዚህ በዘንድሮ አመት ሁለቱን ስራዎች ለመስራት ነው። አንደኛ ሀገራዊ ሊግ መመስረት አለበት ብለን የእቅዳችን አካል አድርገናል። ሁለተኛ ቢያንስ በትንሹ ሶስት ፌዴሬሽን መመስረት አለብን ብለን እቅድ ይዘናል። ሀገራዊ ፌዴሬሽን ይዘናል እና so እነዚህ ፖሊሲዎችም በዘንድሮ አመት maximum ሄደን እንዲሄዱ ማድረግ አለብን ብለን እና እነዚህ ችግሮች ከተፈቱ I think አሁን ያለው የህብረት ስራ role፣ በኢኮኖሚ ውስጥ ያለው role በጣም ዝቅተኛ ነው። አሁን ሚናው በጣም ዝቅተኛ ነው። ቡናን ብንወስድ ከ6-7% አይበልጥም፣ ግን ለሀገር ያችን አስተዋጽኦ በጣም ከፍተኛ ነች። Role ኡ በጣም ከፍ ማድረግ እንችላለን እና so በሀገር ኢኮኖሚ ውስጥ role የሚጫወቱ ከፍተኛ ሚና ያላቸው ህብረት ስራ ማህበራት እንዲኖሩ የእኛ ድጋፍ በጣም ከፍተኛ ነው። የኮሚሽኑ እኛም በሙሉ አቅማችን ሄደንበታል ብለን አናምንም። So መንግስት ላይ influence አድርገን፣ ግንዛቤ ፈጥረን፣ የእነሱን ችግሮች እንዲፈቱ አድርገን እንደ ሀገር ህብረት ስራ ማህበራቶቻችን ውጤታማ እንዲሆኑ ነው የእኛ role። ክልሎችን በመደገፍ እነሱ ወደ ታችን ሄደው እንዲሰሩም ለማድረግ ነው።
በተለይ ህብረት ስራ ባንክ የሚለው በጣም ያነሳው መታየት ያለበት ነው። ለመሰለ ፖሊሲ ሲባል አሁን አዋጭ የሚቀጥለው 17 16 ቢሊዮን እንደርሳለን ስንል በካፒታል አደገን የት ነው የምንደርሰው? መጨረሻ ላይ ባንክ መሆን እንፈልጋለን፣ ግን የህብረት ስራ ባንክ ፖሊሲ የለንም። አሁን የንግድ ባንኩን አይደለም እያለን ያለን፣ ግን የትም ሀገር ኬንያ ብትሄድ፣ ህንድ ብትሄድ፣ የትም ሀገሮች እኔ እንደ benchmark የምጠቀመው ራቦ ባንክን ነው። ትንሽ ኔዘርላንድን ስላየው እነሱ የህብረት ስራ ባንክ አላቸው። 85% 80% ኡን ገበሬ ይዘ ይህንን የሚቆጥበውን ገንዘብ መልሶ ለገበሬው የሚያበድር ባንክ ያስፈልጋል። ህብረት ስራ ባንክ ነው እሱ። ይህ ጥሩ ማሳያችን ኬንያ ያሉትን cooperative ባንኮች ማየት ነው። ስለዚህ የ cooperative ባንክ ራሱን የቻለ ፖሊሲ ሊኖረን ይገባል። ያን ጊዜ አሁን አዋጭ አድጋችሁ ባንክ ትሆናላችሁ ይሉናል። እኛ ንግድ ባንክ በንግድ ህጉ አንመዘገብም፣ ምክንያቱም አላማውን ይስታል። ግን የህብረት ስራ ባንክ ያስፈልገናል። ለምሳሌ መነሻው የኦሮሚያ cooperative ባንክ መነሻው ዶክተር ክቡር ኃይሌ ጋሽ ኃይሌ ሲመሰርቱት አላማቸው ያ ነበረ። ግን ስሙን ይዞ በንግድ ባንኩ ነው የተደራጀው። እኛ pure cooperative ባንክ እንመሰርታለን። ያን ፖሊሲ እንዲኖረን ነው የምንፈልገው። ያን ጊዜ ለገበሬው፣ ለወጣቱ፣ ለሴቶቹ በአነስተኛ የራሱን ገንዘብ ራሱ የሚቆጥብበት፣ ሲቸግረው የሚበደርበት ያንን ባንክ እንዲኖረን ነው የምንፈልገው።
ጥሩ፣ እንግዲህ ያው የህብረት ስራ ማህበራት ለአርሶ አደሩ፣ ለአርብቶ አደሩ እንዲሁም ለወጣቱና ዝቅተኛ የኑሮ ደረጃ ላይ ለሚገኝ የማህበረሰብ ክፍል በቀላሉ ተደራሽ የሚሆን እንደሆነ ይታወቃል። ከተመሰረተ ረጅም ዓመታት ቢሆነውም በዛ ደረጃ ተደራሽነት አልታየበትም። በእርግጥ አሁንም ትንሽ የሚባል አይደለም። 25 ሚሊዮን አባላት ማለት ቀላል አይደለም። ይህንን ሁሉ ህዝብ ይዞ እንደዚህ አይነት ፖሊሲዎች ተሻሽለውለት፣ አዋጆች ላይ ያሉ ክፍተቶች ተሻሽለውለት፣ ደንቦች ወጥተውለት በሚገባው ደረጃ ስራዎች የሚሰሩ ከሆነ ደግሞ ይሄ የሚታለመውን የሚታሰበውን ዓላማ ከግብ ለማድረስ ያግዛል ብለን እኛም ተስፋ እናደርጋለን። አቶ አብዲም አሁን በብዛት ቃል የገቡት ይሰራሉ ያሉትም እነዚህ ዋና ዋና ነጥቦች ናቸው። ነገ ምን ላይ ደረሱ የሚሉትን ደግሞ እድሎች አግኝተን የምንመለከት ይሆናል። ዛሬ ካለን ሰዓት አንጻር በዚህ ላይ እናብቃና እንግዶቼን በጣም አድርጌ ነው ሁላችሁንም የማመሰግነው። ጨርሰናል። እንግዲህ ተመልካቾቻችን በዛሬ በፋና ቴሌቪዥን በህብረት ስራ ማህበራት በአርሶ አደሩ፣ በአርብቶ አደሩ እንዲሁም ዝቅተኛ ማህበረሰብ ላይ ለሚኖረው የህብረተሰብ ክፍል ያለው አስተዋጽኦና በኢትዮጵያ ከተመሰረተ ጀምሮ እየፈጠረ ያለውን አስተዋጽኦ፣ ያሉበት ተግዳሮቶች፣ ሊፈቱ የሚገቡ ዋና ዋና ነጥቦች ምንድን ናቸው በሚለው ላይ ከእንግዶቼ ጋር ውይይት አድርግ ያለው ቆይታችን ይህን ይመስል ነበር። አብራችሁን ስለቆያችሁ በጣም አመሰግናለሁ።